ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። መንግስትና ገዢው ፓርቲ በትምህርት ዘርፍና ፖለቲካዊ ጉዳዮች ዙሪያ ከዩኒቨርሲቲ ማህበረሰብ አባላት ጋር የጀመሩት ውይይት በአዲስ አበባ ዩኒቨርሲቲ መምህራንና የዩኒቨርሲቲው አስተዳደር አባላት በሚያነሷቸው አስተያየቶች ምክንያት አለመግባባት የታየበት መሆኑ ተገለጸ። በአገሪቱ በሚገኙ 35 ዩኒቨርሲቲዎች ውይይቱ የተጀመረው ባለፈው ሳምንት ውስጥ ሲሆን በአዲስ አበባና በባህር ዳር ዩኒቨርሲቲዎች ውይይቱ የተጀመረው መስከረም 9 ቀን 2009 ዓ.ም ነው። በአዲስ አበባ ዩኒቨርሲቲ ውይይቱ በአምስት ቦታዎች ተከፍሎ የተካሄደ ቢሆንም ዋናውና በዩኒቨርሲቲው ቦርድ ሊቀመንበር አቶ ካሳ ተክለብርሃን የተመራው ውይይት የተካሄደው በብሔራዊ ስብሰባ ማዕከል ነው። በዚህ ውይይት ላይ በርካታ የአዲስ አበባ ዩኒቨርሲቲ ማህበረሰብ አባላት ተገኝተዋል። ውይይቱን የሚመሩት የዩኒቨርሲቲው ቦርድ ሊቀመንበርና የፌዴራልና የአርብቶ አደር ጉዳዮች ሚኒስተሩ አቶ ካሳ ተክለብርሃንና የዩኒቨርሲቲው ፕሬዝዳንትና ምክትል ፕሬዝዳንት በቀጥታ ወደ ውይይቱ አጀንዳዎች ለመግባት በሞከሩበት ወቅት ከፍተኛ ተቃውሞ ከዩኒቨርሲቲው መምህራን ገጥሟቸው እንደነበር ታውቋል። በሌሎች የአገሪቱ ዩኒቨርሲቲዎችም ውይይቱ የቀጠለ ሲሆን የአዲስ አበባው በአለመግባባት የታጀበ ነው ተብሏል። የዛሬ ዓመት በተመሳሳይ የውይይት መድረክ ብዙ ቁም ነገሮች ተነስተው ነበር። ነገር ግን አንዳቸውም ሳይተገበሩ ዛሬ ደግመን ተገናኘን ሲሉ ውይይቱ ፋይዳ ቢስ እንደሆነ ተወያዮቹ መግለጻቸው ታውቋል። ሌሎች አስተያየት ሰጪዎች ደግሞ በቀጥታ በአወያዮቹ ላይ ያነጣጠረ ትችት መሰንዘራቸውንና በመጨረሻም ወደ ቡድን ውይይት መገባቱን ምንጮችን ጠቅሶ ዮሐንስ አንበርብር ዘግቧል። የትምህርት ሚኒስተሩ አቶ ሽፈራው ሽጉጤ የሐዋሳ ዩኒቨርሲቲን በፕሬዝዳንትነት ሲያገለግሉ የቆዩትን ፕሮፌሰር ዮሴፍ ማሞን በመካሄድ ላይ ካለው የመምህራን ስብሰባ ዝግጅት ጋር በተያያዘ ከኃላፊነታቸው ማንሳታቸው ተገለጸ። ፕሬዝዳንቱ ካለፈው ሳምንት ጀምሮ በመታገዳቸው ሳቢያ ዩኒቨርሲቲውን በዋና ፕሬዝዳንትነት እንዲመሩ በማስተማር ላይ የሚገኙትን አቶ አያናው ባሪሶን መሾማቸውን ለማወቅ ተችሏል። በትምህርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አቶ ወርቅነህ ጣፋ ለሪፖርተር እንደገለጹት ፕሮፌሰሩ በከፍተኛ ትምህርት ሕግ አዋጅ 650/200 መሰረት ከኃላፊነት ተነስተዋል ብለዋል። የተነሱበትን ምክንያት ሲገልጹም ለከፍተኛ ትምህርት ተቋማት መምህራንና ተማሪዎች መንግስት ላዘጋጀው ስልጠና ቅድመ ዝግጅት ለማድረግ ፈቃደኛ ባለመሆናቸው ነው ሲሉ አስረድተዋል። በቅድመ ዝግጅት ወቅት የትምህርት ሚኒስተሩን ሳያስፈቅዱ ወደ ውጭ አገር በመሄዳቸው የስንብቱ ዋነኛ ምክንያት መሆኑን የሚገልጹት ዳይሬክተሩ ሚኒስተሩ የስንብት ደብዳቤ እንደጻፉላቸው አረጋግጠዋል። ፕሮፌሰር ዮሴፍም የሚኒስተሩ የስንብት ደብዳቤ ካለፈው ሳምንት እንደደረሳቸው ለሪፖርተር አረጋግጠዋል። ለስንብታቸው ምክንያት ተብሎ በሚኒስተሩ ደብዳቤ የተገለጸላቸውን ምክንያት ግን ማስተባበላቸውን ዮናስ አብይ ዘግቧል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ለማጥናት የኢትዮጵያ፣ የግብፅና የሱዳን ባለስልጣናት ለዓመታት ያደረጉት ውይይት ተጠናቆ ግድቡን የሚያጠኑት ኩባንያዎች ስምምነት መፈረሙ ተገለጸ። ጥናቱን ለማከናወን የተመረጡት ቢአርኤል ኢንጂነርስ እና ኤርቴሊያ የተባሉት ሁለቱ የፈረንሳይ ኩባንያዎች ከሶስቱ ሀገሮች ብሔራዊ የቴክኒክ ኮሚቴ ሰብሳቢዎች ስምምነት ማክሰኞ መስከረም 11 ቀን 28 ዓ.ም በሱዳን ካርቱም መፈራረማቸውን ለማወቅ ተችሏል። በኢትዮጵያ በኩል ስምምነቱን የፈረሙት የህዳሴውን ግድብ በተመለከተ የኢትዮጵያ መንግስት የቴክኒክ አማካሪና የብሔራዊ የቴክኒክ ኮሚቴው ሰብሳቢ ኢንጂነር ጌዲዮን አስፋው ናቸው። ስምምነቱን የሶስቱም ሀገሮች የውሃ ጉዳይ ሚኒስተሮች በእማኝነት እንደታዘቡት ለማወቅ ተችሏል። ቢአርኤል ኢንጂነርስ ዋነኛው ተዋዋይ ሲሆን ጥናቱን በተመለከተ ህጋዊ ተጠሪነት እንዳለበትም ለማወቅ ተችሏል። አርቴሊያ የተባለው ሌላው የፈረንሳይ ኩባንያ የጥናቱን 30% ብቻ በማከናወን ሪፖርቱን ለዋናው ኩባንያ ያቀርባል። ሁለቱ ኩባንያዎች በጋራ የሚያጠኑት የታላቁን የኢትዮጵያ ህዳሴ ግድብ የውሃ አያያዝ አለቃቀቅና የግድቡ መገንባት በሱዳንና በግብጽ ላይ የሚኖረውን ማህበራዊና ኢኮኖሚያዊ ተጽዕኖ መገምገም በተመለከተ መሆኑን ዮሐንስ አንበርብር ዘግቧል። በኦሮሚያና በአማራ ክልሎች በተፈጠሩ የተቃውሞ ግጭቶች ምክንያትና በክልሎቹ በድርቅ የተጎዱ ሰዎች ሙሉ ለሙሉ የእርዳታ አቅርቦት ማግኘት እንዳልቻሉ የዓለም የምግብ ፕሮግራም አስታወቀ። በኢትዮጵያ የዓለም የምግብ ፕሮግራም ጽሕፈት ቤት ይፋ ባደረገው መረጃ መሰረት በኦሮሚያና በአማራ ክልሎች የተቀሰቀሰው ተቃውሞ በክልሎች የሚገኙ የድርቅ ተጎጂዎች የዕለት ደራሽ እርዳታ እንዳይደርሳቸው ምክንያት ሆኗል። ከዚህ በተጨማሪ በአዳማ ከሚገኘው ዋና መጋዘን ወደ እነዚህ ክልሎች ለማሰራጨት ለማሰራጫ ጣቢያው በቂ የሰው ኃይል ባለመኖሩ እርዳታው በአግባቡ ሊደርስ እንዳልቻለ የዓለም ምግብ ፕሮግራም አስታውቋል። የሰው ኃይል እጥረቱ ከዋናው ማሰራጫ እስከ ወረዳ ድረስ የተንሰራፋ መሆኑ የተጠቀሰ ሲሆን ይህንን ጨምሮ በተከሰተው የፖለቲካ ቀውስ ምክንያት እስካለፈው ነሐሴ ወር ድረስ በሁለቱ ክልሎች ለሚገኙ 51 ወረዳዎች ሙሉ በሙሉ የዕለት ደራሽ እርዳታ ለተጎጂዎች ማዳረስ እንዳልተቻለ ተገልጿል። እስካሁን ለስድስተኛ ጊዜ የእርዳታ ስርጭት ቢካሄድም በሁለቱ ክልሎች ውስጥ በሚገኙ 17 ወረዳዎች ለሁለት ዙር ያህል ሙሉ ለሙሉ እርዳታ ለማዳረስ ሳይቻል መቅረቱ ታውቋል። ሪፖርተር የብሔራዊ አደጋና ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳን ስለ ጉዳዩ በስልክ ለማነጋገር ያደረገው ጥረት አለመሳካቱንም ብርሃኑ ፈቃደ ዘግቧል። በአማራ ክልል ጎንደርና ባህር ዳር ከተሞችን ጨምሮ በርከት ባሉ የክልሉ ከተሞች መረጋጋት ባለመስፈኑ የጸጥታ ኃይሎች በተቃውሞ ወቅት ዋና አንቀሳቃሾች ናቸው ያሏቸውን በቁጥጥር ስር እየዋሉ መሆኑ ሲገለጽ ያላገኟቸውንም በማደን ላይ መሆናቸውን ምንጮች ለሪፖርተር ገለጹ። የቤተሰብ አባላት ተይዘውብናል ያሉና በተለይ በሁለቱ ከተሞች የሚኖሩ ነዋሪዎች ለሪፖርተር እንደገለጹት በጸጥታ ኃይሎች በቁጥጥር ስር የዋሉትን የአብዛኞቹን መታሰር እንጂ የታሰሩበትን ስፍራዎች ማወቅ ባለመቻላቸው ለመጠየቅ ሆነ ደህንነታቸውን ለማወቅ አልቻልንም እያሉ ነው። የክልሉ መንግስት በበኩሉ ወጣቶችን ማሰሩን ሳይሆን ስልጠና እየሰጠ መሆኑን ገልጾ በወንጀል የሚጠረጠሩትን ደግሞ ለፍርድ ለማቅረብ እየተንቀሳቀሰ መሆኑን አስታውቋል። በጸጥታ ኃይሎች እየተወሰደ ባለው የማሰር ዘመቻ የጎንደር ነዋሪዎች በተፈጠረባቸው ስጋት ቤቶቻቸውን በጊዜ በመዝጋት የቤተሰቦቻቸውን አባላት ከማምሸትም ሆነ በምሽት ወጥተው ከመንቀሳቀስ ለመገደብ መገደዳቸውን ገልጸዋል። በተጨማሪም ከዚሁ ስጋት ጋር በተገናኘ የጎንደር ከተማ አገልግሎት ሰጪ ተቋማት እንቅስቃሴ ከመስከረም 9 ቀን 29 ዓ.ም ጀምሮ ሙሉ በሙሉ ማቆማቸውን ሪፖርተር ያነጋገራቸው የከተማ ነዋሪዎች አስረድተዋል። በጎንደር ከተማ ታሳሪዎች ያረፉበትን ቦታ ማወቅ የቻሉት ቤተሰቦች ጥቂት መሆንና የአብዛኞቹ ስፍራ ግን አለመታወቁ በከተማ ነዋሪዎች ላይ አለመረጋጋት መፍጠሩን ምንጮች ገልጸዋል። በተመሳሳይም በባህር ዳር ከተማና በሌሎችም አጎራባች ስፍራዎች ተመሳሳይ እስር እየተካሄደ መሆኑም ተገልጿል። የአማራ ክልል በበኩሉ በጎንደር፣ በባህር ዳርና በምዕራብ አማራ ግጭት በተከሰተባቸው አካባቢዎች የተሳተፉ ወጣቶችን ወደ ብር ሸለቆ ወታደራዊ ማሰልጠኛ ማዕከል ስልጠና ለመስጠት እንደወሰዳቸው አምኗል። የአማራ ክልል የመንግስት የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ንጉሱ ጥላሁን ለሪፖርተር እንደተናገሩት ግጭቱ በደረሰባቸው አካባቢዎች የሰው ሕይወት መጥፋቱንና ከፍተኛ ንብረት መውደሙን አስታውቀው በአመፁም ብዛት ያላቸው ወጣቶች ከማወቅም ሆነ ባለማወቅ መሳተፋቸውን ገልጸዋል። ስለዚህ መንግስት ክልሉን ወደኋላ የሚጎትት ስራ ላይ የተሰማሩትን በመያዝ ስልጠና የሚያስፈልጋቸውን ወጣቶች በመለየት በብር ሸለቆ ስልጠና እየሰጣቸው ነው። ስልጠናቸውን ሲያጠናቅቁ ወደ የቤተሰቦቻቸው ይቀላቀላሉ በማለት ገልጸዋል። እስካሁን ወደ 800 የሚጠጉ ወጣቶች መያዛቸውን ያመለከቱት አቶ ንጉሱ ከመስከረም 9 ቀን 29 ዓ.ም ጀምሮ ሌላ የአድማ ጥሪ ተጠርቶ በጎንደር ከተማ ህብረተሰቡ ላይ ጫና በመፍጠሩ የትራንስፖርትና ሌሎች አገልግሎቶችም መቋረጣቸውን አረጋግጠዋል ሲል ዮናስ አብይ ዘግቧል። መስከረም 5 ቀን 29 ዓ.ም ከምሽቱ 4 ሰዓት ከ20 ላይ በጎንደር ከተማ መሀል አራዳ ክፍለ ከተማ ቅዳሜ ገበያ በማቃጠል የተጠረጠሩ የጥበቃ ሰራተኞች በቁጥጥር ስር ውለው የተመረመሩ መሆኑን የከተማው ፖሊስ መምሪያ አስታወቀ። ጉዳቱ የደረሰባቸው የንግድ ባለመደብሮች ግን መደብሮቻቸው በጥበቃ ሰራተኞች ተቃጥሏል የሚል እምነት እንደሌላቸው እየተናገሩ ነው። የጎንደር ከተማ አስተዳደር ፖሊስ መምሪያ አዛዥ ምክትል ኮማንደር አሰፋ ለሪፖርተር እንደተናገሩት በደረሰው የእሳት ቃጠሎ ሌላ ማንም ተጠርጣሪ ስለሌለ ለጊዜው በወቅቱ የነበሩት የጥበቃ ሰራተኞች በቁጥጥር ስር ውለው እየተመረመሩ ነው ብለዋል። የቃጠሎ መነሻ ምክንያት ታውቆ ከሆነ እንዲናገሩ የተጠየቁት ኃላፊው በእኛ በኩል ማረጋገጥ የቻልነው እሳቱ ከውስጥ የተነሳ መሆኑን ነው ብለዋል። በቃጠሎ የወደሙት ከ400 በላይ የአገር ልብስ፣ የብረታ ብረትና የቅመማ ቅመም መሸጫ መደብሮች ግምት እስካሁን አለመታወቁንም ተናግረዋል። ምክንያቱ ደግሞ እያንዳንዱ ባለመደብር የነበረውን ግምት ባለማቅረቡ መሆኑን ምክትል ኮማንደሩ መግለጻቸውን ታምሩ ጽጌ ዘግቧል።
ከ60 ዓመት በላይ ኢትዮጵያ ውስጥ በነዳጅ ማከፋፈል ስራ የተሰማራው ቶታል ኢትዮጵያ በዱከም ከተማ በ270 ሚሊዮን ብር ወጪ አዲስ ዘመናዊ የነዳጅ ዴፖ መገንባቱን ለሪፖርተር በላከው መግለጫ አስታወቀ። ኩባንያው በዚሁ መግለጫው ከአዲስ አበባ በስተደቡብ 37 ኪሎ ሜትር ርቀት ላይ በምትገኘው የዱከም ከተማ በ5.5 ሄክታር ቦታ ላይ በ270 ሚሊዮን ብር ወጪ ዘመናዊ የሆነ የነዳጅ ማጠራቀሚያ ዴፖ መገንባቱን አስታውቋል። አዲስ የተገነባው የነዳጅ ዴፖ 8 ሚሊዮን ሊትር የተለያዩ የነዳጅ አይነቶችንና 200 ሺህ ሊትር ቡታ ጋዝ የማጠራቀም አቅም እንዳለው ኩባንያው ገልጿል። በተጨማሪም ዴፖ ዘመናዊ የኤታኖል ነዳጅ ማደባለቂያ ማዕከልና በኤሌክትሮኒክስ የሚሰራ የቡታ ጋዝ ሲሊንደር መሙያ ማሽን እንዳለው ተገልጿል። የነዳጅ ማጠራቀሚያ ዴፖ ዓለም አቀፍ ደረጃውን የጠበቀና ሙሉ በሙሉ አውቶማቲክ መሆኑን ተገልጿል። ኩባንያው የእሳት አደጋ ማንቂያና መከላከያ ማዕከል፣ የነዳጅ ፍሰት መጠቆሚያና አጠቃላይ የነዳጅ ዴፖን እንቅስቃሴ መቆጣጠሪያ የኮምፒውተር መሰረተ ልማት የተገጠመለት መሆኑ መገለጹን ቃለ ኢየሱስ በቀለ ዘግቧል። ከፒያሳ ሹፌሩንና ረዳቱን ጨምሮ 15 ሰዎችን አሳፍሮ ወደ ሳሪስ ሲጓዝ የነበረ አንድ ሚኒባስ በደረሰበት አደጋ የአራት ሰዎች ሕይወት ወዲያውኑ ማለፉ ተገለጸ። ከቴዎድሮስ አደባባይ በስተቀኝ በኩል በግምት 30 ሜትር ያህል ርቀት ካለው ገደል ውስጥ ከሚገኘውና ጥልቀቱ 5 ሜትር ስፋት ደግሞ 60 ሜትር በሆነው ኩሬ ውስጥ ገብቶ የተገለበጠው ይኸው ሚኒባስ በአራት ሰዎች ላይ የሞት በሌሎች 11 ሰዎች ላይ ከባድና ቀላል የመቁሰል አደጋ አድርሷል። የአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን የሕዝብ ግንኙነት ባለሙያ ረዳት ኢንስፔክተር አሰፋ መዝገቡ ይህንኑ አስመልክተው በተለይ ለሪፖርተር እንደገለጹት ማክሰኞ መስከረም 10 ቀን 2009 ዓ.ም ከጠዋቱ 2 ሰዓት ተኩል በደረሰው በዚሁ አደጋ የሞቱትን ሰዎች አስክሬን በአቅራቢያው የነበሩ የጎዳና ተዳዳሪዎችና የእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን ሙያተኞች አውጥተዋቸዋል። ሾፌሩን ጨምሮ ከባድና ቀላል የመቁሰል ጉዳት የደረሰባቸው 10 ሰዎች በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ መወሰዳቸውን ኢንስፔክተሩ አስረድተዋል። የሰሌዳ ቁጥር ኮድ 3 42561 ኦሮ የሆነው ይኸው ሚኒባስ ቸርቸል ጎዳናን ወርዶ የቀድሞ ባንኮ ዲሮማ አካባቢ እንደደረሰ አሽከርካሪው መኪናው እምቢ አለኝ የሚል ድምፅ ማሰማቱ፣ በዚህ ጊዜ ረዳቱና ሌሎች ሁለት ሰዎች ዘለው መውጣታቸው፣ ተሽከርካሪው የቀሩትን ሰዎች ይዞ በአደባባዩ በስተቀኝ በኩል ባለው ገደል አፋፍ ላይ ያለውን የቆርቆሮና የብረት አጥሮችን ጥሶ ገደል ውስጥ ባለው ኩሬ ሊገባ መቻሉ ተገልጿል። የአደጋው መንስኤም በመጣራት ላይ መሆኑን ረዳት ኢንስፔክተር አሰፋ መናገራቸውን ታደሰ ገብረ ማርያም ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።